የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
እግዚአብሔር የሚወዳችሁ በየስፍራው ሆናችሁ የቃለ ዓዋዲ መንፈሳዊ ቴሌቪዥን የምትከታተሉ እንደምንቆያችሁ፣ ይህ ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዜማ ጊዜ የተሰኘው መርሃ ግብራችን ነው።
በዜማ ጊዜ መርሃ ግብር ዝማሬዎችን እንደ እግዚአብሔር ቃልና እንደ እግዚአብሔር ሀሳብ እናደምጣለን። እንዲሁም የተለያዩ ርዕሶችን እያነሳን እንደ እግዚአብሔር ቃልና እንደ እግዚአብሔር ሀሳብ በሆነው ምክር ላይ እንወያያለን፣ ቆይታ እናደርጋለን። በነገር ሁሉ የእግዚአብሔር የአምላካችን ስም የተመሰገነ የተባረከ ይሁን። ሃሌሉያ። ነፍሴ ሆይ እግዚአብሔርን አመስግኚ። በሕይወቴ እግዚአብሔርን አመሰግናለሁ። በምኖርበት ዘመን ሁሉ ለአምላኬ እዘምራለሁ። ማዳን በማይችሉ በሰው ልጆች በአለቆችም አትታመኑ። ነፍሱ ትወጣለች፣ ወደ መሬትም ይመለሳል። ያን ጊዜ ምክሩ ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ ተስፋውም በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እርሱ ሰማይና ምድርን ባህርንም በእነርሱ ያለውን ሁሉ የፈጠረ፣ እውነትን ለዘላለም የሚጠብቅ፣ ለተበደሉት የሚፈርድ፣ ለተራቡ ምግብን የሚሰጥ ነው። እግዚአብሔር አምላክ የተመሰገነ ይሁን። የዳዊት ዝማሬ ላይ መዝሙር 145 በቅንፍ 146 የሐጌና የዘካርያስ መዝሙር ነው አሁን ያነበብኩት። በዚህ የዳዊት መዝሙር ክፍል ላይ እግዚአብሔርን ሁልጊዜ የምንባርክበት፣ እግዚአብሔርን ሁልጊዜ የምናመሰግንበት፣ በምንኖርበት ዘመን ሁሉ ለእግዚአብሔር ክብርን የምንሰጥበት ሕይወት እንዲበዛልን ይነግረናል። እግዚአብሔር አምላክ በብዙ ሊመሰገን የሚገባው ጌታ ነው። በሕይወታችን ዘመን ሁሉ ደግሞ እርሱን የምናመሰግንበት ጸጋ እግዚአብሔር አምላክ ያብዛልን። ያው የመርሃ ግብራችንም ዋና ዓላማ ዝማሬዎችን እንደ እግዚአብሔር ቃል ማድመጥ፣ ደግሞ እግዚአብሔር በሚወደውና ደስ በሚሰኝበት መልኩ በዝማሬ ውስጥ ያለውንም ሀሳብ በደንብ ተረድተን እግዚአብሔርን ማምለክ ነው።
ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ዛሬም ዝማሬዎች ይኖሩናል። ዝማሬዎች እናደምጣለን፣ ደግሞም እንደ ቃሉ እንዳስሳቸዋለን። በመጀመሪያ የምናየው አኑሮኛል ቸርነትህ ልክ የሌለው ደግነትህ የሚለውን ዝማሬ ነው። እንግዲህ አኑሮኛል ቸርነትህ ስንል በቅድሚያ ስለ እግዚአብሔር ቸርነት ወይም ደግሞ ቸርነት ማለት ምንድን ነው የሚለውን ማንሳት ይኖርብናል። ቸርነት እንዲሁ የሆነ ልግስና፣ እንዲሁ የሆነ ልግስና ስንል ምንም ምክንያት የሌለው ወይም ደግሞ ምክንያታዊ ያልሆነ ቸርነት የሚደረግለትን ሰው ያላማከለ ማለት ነው። ማንነቱን ያላማከለ ወይም ከሱ የሚሆነውን ነገር ያላማከለ ማለት ነውና እግዚአብሔር ቸር ነው።
እግዚአብሔር ቸር ነው። እውነት ነው። ስሙ የተባረከ ይሁን። ቸርነትን እንግዲህ ስናስብ ከጸጋ ጋርም አያይዘን ማየት እንችላለን። የእግዚአብሔር ጸጋ ያው ለማይገባ የሚሰጥ እንዲሁ የሚቆጠር እንደሆነ የእግዚአብሔር ቃል ይነግረናል። ስለዚህ እግዚአብሔር አምላክ ቸር ነው፣ ስሙ የተባረከ ይሁን።
አሜን።
ስለ እግዚአብሔር ቸርነት በዳዊት ዝማሬ ላይ የምናገኘው ሀሳብ አለ። መዝሙር 22 በቅንፍ 23 ቁጥር 6 ላይ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ እያለ ዳዊት በመዝሙሩ ሲዘምር እናያለን።
እውነት ነው። ቸርነቱ ምሕረቱ እየተከተለን ነው የሚያኖረን ማለት ነው። ስለዚህ ሰው ያለ እግዚአብሔር ቸርነት መኖር አይችልም፣ ሕይወትም አይኖረውም ማለት ነው። ስለዚህ ሕይወትም የሰጠን እግዚአብሔር በልግስና በቸርነቱ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። እንዲሁም ደግሞ በመዝሙረ ዳዊት መዝሙር 30 በቅንፍ 31 ቁጥር 19 ላይ በአንተ ለሚያምኑ በሰው ልጆች ፊት ያዘጋጀሃት ለሚፈሩህም የሰወርሃት ቸርነትህ እንደምን በዛች ይላል እና እግዚአብሔር ለእርሱ ለሆኑት ወይም ደግሞ ለሚፈሩት ያዘጋጃት ቸርነት አለች ማለት ነው። ያ ቸርነት ነው የሚያኖረን። የእግዚአብሔር ቸርነት ነው ሕይወት የሰጠን ማለት ነው። ስለሰጠን ቸርነት፣ በቸርነቱ ሕይወት ስለሰጠን እግዚአብሔር የተመሰገነ ይሁን።
አሜን። እንዲሁም በአዝማቹ ክፍል ላይ የምናየው እንዳንተ ያለ ከየት ይገኛል ይላል። በእውነት እንደ እግዚአብሔር ያለ ከየትም አይገኝም። እግዚአብሔር መልካም አምላክ ነው። እግዚአብሔር የሚጠሉትን የሚያፈቅር፣ የተቸገሩትን የሚረዳ፣ በሞት ያሉትን ሕይወት የሚሰጥ አምላክ ነው።
አሜን።
ስለዚህ እንደ እግዚአብሔር ያለ ማንም የለም። ይህንን ሀሳብ አስቀድሞ በብሉይ ኪዳን ላይም ኦሪት ዘዳግም ላይ ምዕራፍ 33 ላይ የምናገኘው ሀሳብ ነው። እንደ እግዚአብሔር ያለ ማንም የለም ተብሎ ተገልጿል።
ማንም የለም።
እንዲሁም በትንቢተ ኢሳይያስ 45 ቁጥር 5 ከ6 ላይ እንዲሁ ተመሳሳይ ሀሳቦችን እናገኛለን። እንደ እግዚአብሔር ያለ በእውነት ማንም የለም። ይሄ ለዝማሬ ብቻ የምንጠቀመው ሳይሆን በእውነት እንደ እግዚአብሔር ያለ ማንም ስለሌለ፣ ማን አለ ሰውን ተሸክሞ የሚያኖር? ማን አለ ለጠፋው ሰው ፈላጊ ሆኖ የሚገኝ? ማን አለ ለሞተ ሰው ሕይወትን የሚሰጥ? ስለዚህ በብዙ ነገሮች መዝነን ብናይ እንደ እግዚአብሔር ያለ ማንም የለም።
እውነት ነው። እግዚአብሔር ይመስገን። እንግዲህ ሰው ቸርነት አለው ብንል፣ ሰው ከእግዚአብሔር የተካፈለው ቸርነት በጎነት አለው ብንል ራሱ ገደብ አለው፣ ምክንያት አለው። የሰው በጎነት የሰው ደግነት ገደብ አለው። ሁልጊዜም እስከሆነ ድረስ ነው የሚሆነው። የእግዚአብሔር ቸርነት ግን ምክንያትም የለውም፣ ገደብም የለውም። እግዚአብሔር እስከ መጨረሻው ምሕረት የሚያደርግ፣ እስከ መጨረሻው ቸርነትን የሚያደርግ አምላክ ነው። ስሙ ለዘላለም የተመሰገነ ይሁን።
አሜን። አሁን አንቺም ባነሳሽው ሀሳብ ላይ ሰዎች ሰውን ለመውደድ የሆነ ምክንያት ሊሹ ይችላሉ። እግዚአብሔር ግን ምክንያት አይቶ አይደለም እኛን የሚወደን። ሰዎች ሰዎችን ሊረዱ ይችላሉ። የሆነ ምክንያት ሊኖራቸው ይችላል የሚረዱበት ነገር። እግዚአብሔር ግን እንዲሁ ያለ ምክንያት የሚወድ የሚረዳ አምላክ ነው።
አሜን።
ወደ ስንኞቹ ሀሳብ እንሂድ።
እግዚአብሔር ይመስገን።
እንግዲህ በመጀመሪያው ስንኝ ላይ እግዚአብሔር በፈዋሽ እጁ እንዳዳነን፣ ያቺ ፈዋሽ አዳኝ እጅ ዛሬም ለኔ ተዘርግታ በኃጢአት ርቄ እንዳልጓዝ አስረኸኛል በውለታ ይላል እና የእግዚአብሔር እጅ ፈዋሽ ነው።
በውለታ።
እግዚአብሔር የሚፈውስ አምላክ ነው እና ያቺ እጅ ደግሞ ዛሬም ለእኛ የተዘረጋች ነች። ዛሬም የወደቁትን የምታነሳ ነች። ዛሬም በኃጢአት ውስጥ ላሉት ወደ ንስሐ እንዲመለሱ የተዘረጋች ነች።
እንዲሁም ደግሞ በኃጢአት ርቄ እንዳልሄድ በውለታ አስረኸኛል ሲል እንግዲህ ሁላችንም አማኝ ካመነ በኋላ ይወድቃል፣ ይስታል እና ግን በኃጢአቱ ብዙ ርቆ እንዳይጓዝ የእግዚአብሔር ውለታና የእግዚአብሔር ፍቅር ይመልሰዋል ማለት ነው። የእግዚአብሔርን ውለታ የሚያስብ ሰው በኃጢአት ብዙ ርቆ አይጓዝም ማለት ነው። ሁሌም ትዝ ይላል እግዚአብሔር በክርስቶስ ያደረገልን ነገር፣ ያደረገልን ምሕረት፣ እሱ ነው ትልቅ ውለታ።
ውለታ እውነት ነው፣
ውለታ ካነሳን ከዛ በላይ ውለታ አይኖርም እና ይሄ ውለታ ነው ወደ እግዚአብሔር የሚመልሰን ማለት ነው።
እውነት ነው። ወደ ንስሐም የሚያመራል።
አዎ፣ እንዲሁም ደግሞ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል?
በጣም ደስ የሚል ሀሳብ ነው።
እውነት ነው።
ይሄ ከጴጥሮስ ከአንተ ወዴት እንሄዳለን ብሎ ለጌታ የተናገረውን ነገር ያስታውሰናል። በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 68 ላይ የምናገኘው ሀሳብ ነው።
ዮሐንስ ወንጌል
ሕይወት ምርጫ ቢሆን
ከኢየሱስ።
የት እንሄዳለን? ሕይወት እሱ ነው።
እውነት ነው።
ሲጀመርም ከክርስቶስ ውጪ ሌላ ሕይወት የለም። ከክርስቶስ ውጪ ደግሞ ሌላ አማራጭ ብለን ልንሄድበት የምንችልም የለም። ሰው የእግዚአብሔር ከሆነ እንግዲህ ከእግዚአብሔር ውጪ ያለው የሰይጣን መንፈስ ነው። ስለዚህ ከእግዚአብሔር ውጪ እንሆናለን፣ ከክርስቶስ ውጪ ሌላ እንሆናለን ማለት ያው የሰይጣን እንሆናለን ማለት ነው። ጠላት ደግሞ ያው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ እኛን ሕይወት ሊሰጠን
አዎ፣ እውነት ነው። እንዲሁም ምርጫ ሲሆን አንዳንድ ጊዜ ያው ምርጫ ከበጎ ነገር ነው እና ከየትኛውም በጎና የተሻለ ነገር ኢየሱስ ይመረጣል እና እግዚአብሔር የተመሰገነ ይሁን።
አሜን አሜን አሜን።
የሕይወታችን ምርጫ እሱ ስለሆነ እንዲሁም ደግሞ የእግዚአብሔር ፍቅር ዓለማዊ ምኞትን የሚያስክድ ኃጢአትን የሚያስክድ ነው። ይሄም ደግሞ በጳውሎስ መልእክት ወደ ቲቶ የተጻፈው ምዕራፍ 2 ቁጥር 11 ላይ ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ
ይናገራል።
እንደተገለጠ ላይ የተገለጠው ጸጋ ደግሞ ዓለማዊ ምኞትን ኃጢአተኝነትን እንደሚያስክድ ተጽፏል። እውነት ነው። አንዳንድ ጊዜ ምንም ሁል ጊዜም ቢሆን ሰው በክርስቶስ አምኖ ዳግም ካልተወለደ፣ ከእግዚአብሔር ሕይወት ካልተካፈለ፣ በእግዚአብሔር ጸጋ ካልተደገፈ በፍጹም ከኃጢአትና ከዓለማዊ ምኞት ሊርቅ አይችልም።
ሊርቅ አይችልም። አዎ፣ ይህ ሰው በማንነቱ የሚያመጣው ነገር አይደለም። ሰው በእግዚአብሔር ሲሆን በእግዚአብሔር ማንነት ሆነን የምናመጣው ለውጥ ነው እንጂ በራሳችን ጥረት የሚሆን ነገር አይደለም። ግን የእግዚአብሔር ፍቅር ዓለምን ያስክዳል።
አሜን።
የእግዚአብሔር ፍቅር ምንድን ነው ስንል ጠላቶቹ ሳለን ወዶናል እግዚአብሔር። አንድ ልጁን እስኪሰጥ ድረስ ደግሞ እኛ በደለኛ እንግዲህ አንድ እኮ ጻድቅ ለሆነ ሰው እኮ ቢሆን እንደው የሆነ ነገር አለው እንላለን። ግን በጣም በቃ ሮሜ ላይ እንደተጻፈው ሮሜ ምዕራፍ 5 ላይ ደካሞች ሳለን በቃ ምንም በሌለን ሰዓት ነው እግዚአብሔር ያየን እና ይሄ ምንም በሌለበት ሁኔታ እግዚአብሔር የወደደን ፍቅር ይገርማል።
ገና ኃጢአተኞች ሳለን።
ደግሞ ልጁን አሳልፎ እስከ ሞት እስከ መስጠት ድረስ የሆነ ፍቅር ነው።
አሜን።
እግዚአብሔር ይመስገን። እንግዲህ ዝማሬው ብዙ ሀሳቦችን የያዘ ብዙ ልናወራበት በእግዚአብሔር ቃል ልንዳስሰው የሚገባ ነው።
የምንችለው
ያው ሰዓት ስለሚገድበን አለፍ አለፍ እያልን እናያለን።
ቀጣዩ ስንኝ ላይ ሞቼ ነበር ተቀብሬ ጌታ ወደ እኔ ባትመጣ፣ አንተ ሞቴን ባትሞትልኝ ወዴት ነበር የኔ እጣ ይላል። ሞቼ ነበር ተቀብሬ፣ ጌታ ወደኛ ባይመጣ ኖሮ እጣችን ሞት ነበረ፣ ምንም ጥያቄ የለውም።
ሞት ነው
ይሄ ደግሞ የክርስቶስ ኢየሱስ ቤዛነትን የሚያሳይ ነው።
የሚያሳይ
ቤዛ ያው ምትክ ወይም ለውጥ ማለት ነው። ኢየሱስ ክርስቶስ በእኛ ፈንታና በእኛ ምትክ ሞታችንን ሞቶልናል። ስለዚህ እኛ ሞት ከእንግዲህ የለብንም ማለት ነው።
የለብንም ማለት ነው። እሱ ሞታችንን ስለሞተ እንግዲህ ስለዚህ ሀሳብ ስናነሳ እንግዲህ ከኛ የሆነ ነገር እንዳልሆነ በእውነት ተመልካቾቻችን ልታስተውሉት ይገባል። እኛ ሞታችን የተሻረው የዘላለም ሕይወት ያገኘነው በክርስቶስ ኢየሱስ ስላመንን እርሱ የእኛን ሞት ስለሞተ እንጂ እኛ ጻድቅና የዘላለም ሕይወት ሊኖረን የተገባን ሰዎች ስለሆንን አይደለም። በክርስቶስ ቤዛነት ግን የተገባን ሆኖ ተቆጥሮልናል። ይህንንም ያደረገልን እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
ስለዚህ ጌታ ወደ እኛ ባይመጣ እኛ የዘላለም ሕይወት አይኖረንም ነበረ ማለት ነው።
እውነት ነው።
ሙሉ እዚህ ላይ ያለው እዚህ ስንኝ ላይ ያለው ሀሳብ ይህንን ሀሳብ የሚገልጽ ነው። ከንቱ ነበር ማንነቴ ተሸናፊ ለዚች ዓለም፣ ግን አንተ ያዝከው ይኖራል ዘላለም። እንግዲህ በእግዚአብሔር መያዝ መውደቅ የለውም።
እውነት ነው።
እግዚአብሔር ከያዘ እኛ ብንይዝ እግዚአብሔርን ልንለቀው እንችላለን።
እውነት ነው።
ሊደክመን ሊሰለቸን ይችላል።
እውነት ነው።
እግዚአብሔር ግን ከያዘ አይጥልም። እግዚአብሔር የማይጥል የማይረሳ የማይከዳ አምላክ ስለሆነ ማለት ነው።
እውነት ነው። እንግዲህ ጌታ ኢየሱስ ክርስቶስም ከእጄ
ማንም አይነጥቃችሁም።
የኢየሱስ መዳፍ ውስጥ ነው ያለነው።
አሜን
እንግዲህ የትኛው ጀግና ከኢየሱስ እጅ ይነጥቀናል? እግዚአብሔር የተመሰገነ ይሁን።
አሜን።
የተያዝንበት እጅ የትኛውም የጠላት ነገር የማይደፍረው ነው። እግዚአብሔር የተመሰገነ ይሁን። ደግሞ በቀጣዩ ስንኝ አይጠፋኝም ያ ፈገግታ ልጄ ብለህ
ያሳየህ
እንግዲህ ይሄ እግዚአብሔር እንዴት ነው የተቀበለ? አንድን ሰው በጣም ስትወደው የምትቀበለው አቀባበል አለ እና እግዚአብሔር ሲቀበለን ወደ እርሱ ስንመጣ ያሳየን ያ ፍቅር አይጠፋም። ያ የመጀመሪያው ጊዜ እርሱን ስናውቀው የሚሰማን ስሜት ልዩ ነውና እግዚአብሔር በጣም በልዩ በሆነ ፍቅር ነው እኛን የተቀበለን።
እውነት ነው። እንግዲህ ፈገግታ ስንል እግዚአብሔር በደስታ እንደተቀበለንም ለመግለጽ የተጠቀሙት ሀሳብ ነው። እግዚአብሔር አሁንም አንቺ እንዳነሳሽው በፍጹም ደስታ ነው እኛን የተቀበለን።
እንደውም ይሄ ሉቃስ 15 ላይ የጠፋው ልጅ ታሪክ ላይ
ሙሉ ሀሳቡን ከዚህ ጋር ማየት እንችላለን።
አባቱ እንዴት ነው የተቀበለው ጠፍቶ የመጣው ልጁን ሲያዩና በቃ ድግስ ደግሶ የጠፋው ልጅ ተገኝቷል ደስ ይበለን ብሎ ነውና እግዚአብሔር እኛ ጠፍተን የነበርነውን ልጆቹን ሲያገኝ እንዴት በደስታ ነው የተቀበለ ማለት ነው።
በደስታ እውነት ነው። በፍቅር ነው እግዚአብሔር አምላክ የተቀበለ። ክብር ለእርሱ ይሁን። ደግሞ ይህ የጸደቅንበት ምስጢር ኢየሱስ እንደሆነ እዚህ የዝማሬ ክፍል ላይ ይነገራል።
እውነት ነው። የጽድቅ ሚስጥር እንግዲህ ይሄ ጽድቅ ትክክለኝነት፣ ተቀባይነት ማግኘት ነውና በእግዚአብሔር ፊት ትክክለኛ ተቀባይነት ያገኘንበት ኢየሱስ ክርስቶስ ነው። እርሱ የጽድቃችን ምስጢር ነው ማለት ነው።
ምስጢር ነው። አዎ፣ ከኢየሱስ ውጪ ሌላ ጽድቅም የለም።
እግዚአብሔር አንድ የመጽደቂያ መንገድ ያዘጋጀው ኢየሱስን ብቻ ነው።
እውነት ነው። አዎ፣ በሩ አንድ እንደሆነ ይናገራል የእግዚአብሔር ቃል። ደግሞ ብዙዎችም እንድን ዘንድ ምን እንስራ ብለው ሲጠይቁ ሲነገር የነበረው ነገር ትድኑ ዘንድ
በላከው እግዚአብሔር ልጅ
በእግዚአብሔር ልጅ በኢየሱስ ማመን እንደሆነ የእግዚአብሔር ቃልም ይነግረናል። ስለዚህ የጸደቅንበት ወይም የእግዚአብሔር የሆንበት ምስጢር ኢየሱስ ክርስቶስ ነው።
ኢየሱስ ነው።
ፍጹም ሰው ፍጹም አምላክ የሆነው ጌታ።
እሱ ደግሞ ያው እዚህ ዝማሬ ላይ እንደተገለጠው እየጠሉት የሚያፈቅር ነው።
እውነት ነው።
እየጠሉት የሚያፈቅር እንደሆነ የተገለጠው መስቀል ላይ ነው። ያ ሁሉ ጥላቻ፣ ያ ሁሉ የሰው ተቃውሞ እያለ ኢየሱስ ያለው ይቅር በላቸው ነው ያለውና ይሄ ፍጹም የሆነ ፍቅር ነው። ኢየሱስ እየጠሉት የሚያፈቅር ራሱ ፍቅር የሆነ አምላክ ነው። እግዚአብሔር የተመሰገነ ይሁን።
አሜን።
በመጨረሻው ስንኝ ላይ ያው መቸኮሌ መጣደፌ አምላክ ሆይ በከንቱ ነው መፈጸሙ ላይቀር ጌታ ያንተ ያልከው ይላል። አንዳንድ ጊዜ ይሄ ከህይወታችንም ጋር ማገናኘት ያለ እንችላለን።
አዎ፣
እለት ተዕለት ባለን ነገር ሁል ጊዜ
እግዚአብሔርን በምንጠይቀው ነገር በሚያስፈልገን ነገር በጣም እንቸኩል ይሆናል፣ ቶሎ ሆኖ ያን ነገር ማየት ግን እግዚአብሔር የሚሰራበት ጊዜ አለው።
አዎ አሜን።
እኛ ስራውን ማፍጠን አይደለም ስራችን፣ ማሳወቅ ብቻ ነው ለእግዚአብሔር። እግዚአብሔር ግን ነገርን በጊዜ ውብ አድርጎ የሚሰራ አምላክ ነው።
የሚሰራ አምላክ ነው።
በዚህ በመጽሐፈ መክብብ ምዕራፍ 3 ቁጥር 11 ላይ ነገርን ሁሉ በጊዜ ውብ አድርጎ ሰራው ተብሎ ተጽፏል።
ነገርን ሁሉ
እግዚአብሔር ሲሰራ ውብ አድርጎ ነው።
አሜን።
ስለዚህ የእሱን ቀን መጠበቅ አለብን ማለት ነው።
እውነት ነው።
እግዚአብሔር ትክክል ስለሆነ በትክክል የሚሰራበትን ሰዓት መጠበቅ፣ ከኛ ግን መጮህ አለብን፣ እናሳውቃለን ለእግዚአብሔር።
እውነት ነው። እግዚአብሔር ይርዳን።
እግዚአብሔር
እንግዲህ እውነት ነው። በጣም ያው ብዙ ሰው ከልመና ጋር ከለመነ በኋላ በትዕግስት መጠበቁ ነው እንደውም የሚያቅተው። ብዙ ሰው ወደ እግዚአብሔር ያስታውቃል። ነገር ግን እግዚአብሔርን በትዕግስት እንጠብቀዋለን ወይ? የእግዚአብሔርን መልስ በትዕግስት እንጠባበቃለን ወይ? እና እግዚአብሔር በእውነት እንደተባለውም ሲሰራ በጊዜው ውብ አድርጎ ነው የሚሰራው።
ይሰራ። እውነት ነው። አንዳንድ ጊዜ ብዙ ጥያቄዎችን እንጠይቅና እኔም ብዙ በህይወቴ የሚያጋጥመኝ ነገር አለ። እንረሳዋለን ያን ነገር በቃ አልፎ ምናምን ከተደላደልን በኋላ መጠየቃችንን ሁሉ እስክንረሳ ድረስ ማለት ነው። በኋላ ላይ ያ ነገር ግን ተስተካክሎ ሲመጣ እውነትም እግዚአብሔር እንኳን ዘገየ፣ እንደዚህ አእምሮ ተስተካክሎ ሊመጣ ነው ወይ እንደዚህ የዘገየው የምንልበት ጊዜ አለና በእውነት እግዚአብሔር ይመስገን ነገርን በጊዜ ውብ አድርጎ የሚሰራ አምላክ ስለሆነ ስሙ የተባረከ ይሁን።
እውነት ነው። እንደዚህ የዘገየው። አሜን። እግዚአብሔር ይመስገን።
ዝማሬውን አድምጠን እንመለሳለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
አዳኝ እጅ ዛሬም ለኔ ተዘርግታ በኃጢአት ርቄ እንዳልጓዝ አስረኸኛል በውለታ። ደግሞስ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስክዳል። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ሞቼ ነበር ተቀብሬ ጌታ ወደ እኔ ባትመጣ፣ አንተ ሞቴን ባትሞትልኝ ወዴት ነበር የኔ ዕጣ? ከንቱ ነበር ማንነቴ ተሸናፊ ለዝች ዓለም። ግን አንተ ያስከው፣ አባቴ ያስከው ይኖራል ዘላለም። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። መቅደስህን ተጠግቼ አይቻለው ብዙ ነገር፣ በልቤ ውስጥ ያስቀመጥኩት እንዲህ ለሰው ማይነገር፣ ግን የሆነው ሁሉም ሆኖ የለም ዛሬ ያላረፈ። የመከራው እሳት የፈተናው እሳት በአንተ የታለፈ አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አይጠፋኝም ያ ፈገግታ ልጄ ብለህ ያሳየኝ፣ አመፀኛ መጥፎም ሆኜ በትከሻ ላይ ያኖርከኝ፣ እንዲህም አይነት ወዳጅ አለ እየጠሉት የሚያፈቅር፣ ስሙም ኢየሱስ ነው፣ ስሙም ኢየሱስ ነው፣ የጽድቃችን ምስጢር። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ስነፈርቅ ሳለቅስብ እሺ ያልከኝ ሁሉም ሆነ። ማይሆንለት ነገር የለም ለካስ ባንተ የታመነ። መቸኮሌ መጣደፌ አምላኬ ሆይ በከንቱ ነው። መፈጸሙ ላይቀር፣ መፈጸሙ ላይቀር ጌታ ያንተ ያልከው አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል።
በዝማሬው እግዚአብሔርን እንዳከበራችሁ እንዲሁም ደግሞ እግዚአብሔር እንዳኖራችሁ እያስተዋላችሁ እግዚአብሔርን እንዳመሰገናችሁበት ተስፋ እናደርጋለን። እየተከታተላችሁ ያላችሁት ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ ወደ እናንተ የሚቀርበው የዜማ ጊዜ የተሰኘው መርሃ ግብር ነው። ዛሬ ስለ እግዚአብሔር ውለታ የተዘመሩ ዝማሬዎችን እንዳስሳለን፣ እንዲሁም ቆየት ያሉ ዝማሬዎችን እናደምጣለን። በቀጣይ የምናየው የእግዚአብሔር ይመስገን ለዚህ ያበቃን ከቀረቀርንበት ቀና ላረገን የሚለውን ዝማሬ ይሆናል።
እውነት ነው። እግዚአብሔር ይመስገን
አሜን።
ለዚህ ያበቃን ካቀረቀርንበት ቀና ላረገን ሲል ቀና የሚለው እንግዲህ የወደቀ ወይም ነገሮች በተለያየ ነገር ያጎበጡት ነው እና እግዚአብሔር ቀና የሚያደርግ አምላክ ነው። ትናንትን የሚያስረሳ አምላክ ነው እና ሁሉም ያው ሰው የእግዚአብሔርን ነገር በደንብ ያስተውላል።
አሜን አሜን።
ማለትም በሕይወታችን ዘመን በጣም ብዙ ነገሮች አድርቀውን እግዚአብሔር ደርሶልን ከዛ ነገር ቀና የሚያደርገን እርሱ ነውና ስለዚህም ነገር እግዚአብሔር ይመስገን። በእውነት ይሄ የእግዚአብሔር ውለታ ነው፣ ምስጋና ይገባዋል።
አሜን። ዝማሬው የሚለው እግዚአብሔር ይመስገን ለዚህ ያበቃን ካቀረቀርንበት ቀና ላደረገን። አቀርቅረን ነበረ፣ ቀና አልን ብቻ አይደለም፣ ቀና ስላለን እግዚአብሔር ይመስገን።
ይመስገን። አሜን።
ቀና የሚያደርግ ራሱ እግዚአብሔር ነው። እንዲሁ ስንደነቃቀፍ ጨለማ ውጦን ጭጋጉን ገላልጦ ብርሃን ላሳየን።
እውነት ነው። ጨለማ ኃጢአት ነው። ጨለማ ሞት ነው። ስለዚህ ይሄ በጨለማ ውስጥ ስንደነቃቀፍበት መቼስ ጨለማ ግልጽ ነገር ስለሌለው የምትሆነውንም ነገር አታውቅም። በጨለማ ውስጥ እንዴት እንደምትሄድም አታውቅም። ሰው በብርሃን ውስጥ ካልሆነ ራሱ በብርሃን ካልሆነ ጨለማ ምን ያህል መጥፎ እንደሆነ ወይም ደግሞ የጨለማን ጨለማነት የሚረዳው ሰው መጀመሪያ ብርሃንን ሲያይ ነው። እና ጨለማ ውስጥ ሁሌም መደነቃቀፍ ነው ያለው። ጨለማ ኃጢአት ነው። ጨለማ ሞት ነው። በዛ ውስጥ ስንደነቃቀፍ ግን እግዚአብሔር ብርሃኑን አበራልን።
አሜን።
ብርሃን እንግዲህ ኢየሱስ ክርስቶስ ነው፣ ለዓለም የሚያበራ ብርሃን። ይህንን ብርሃን ያበራው እግዚአብሔር ነው። እንዲሁም በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ በጨለማ ላይ ብርሃን ይብራ ያለው እግዚአብሔር ነው ተብሎ ተጽፏል። ስለዚህ በሕይወታችን ጨለማ በሆነው ነገራችን በሙሉ ብርሃን ይብራ ያለው እግዚአብሔር ነው።
ራሱ እግዚአብሔር ነው ማለት ነው። እንግዲህ ይሄንን ጠቅለል ባለ ሀሳብ ስናየው አስቀድሞ እኛ በዲያብሎስ ግዛት ስር ነበርን። በዲያብሎስ ግዛት ስር ደግሞ ጨለማ ነው ያለው። ክርስቶስ ኢየሱስ ስለኛ ሞተ፣ ስለ ኃጢአታችን ስለ በደላችን ዋጋ ከፈለ፣ ደግሞ ወደሚደነቀው ብርሃን አወጣን። ስለዚህ ብርሃንን ከእግዚአብሔር ጋር ከመሆን ጨለማ የተባለውን ደግሞ ከሰይጣን ጋር የነበርንበትን ሁኔታ ወይም በሰይጣን ግዛት ስር የነበርንበትን ሁኔታ ማየት እንችላለን።
እውነት ነው።
ይህ ለእኛ ነው አሁን የሚሆነው በክርስቶስ ኢየሱስ ላመን ነው። ክርስቶስ ስለኛ ዋጋ እንደከፈለው ላወቅ ነው ሳይሆን ላመን ነው።
ላመን ነው።
አሁንም ዛሬ ብዙ በጨለማ ውስጥ ላሉ ሰዎች አሉ። ብዙ በጨለማ ውስጥ ያሉ ሰዎች እግዚአብሔር በእውነት ወደሚደነቀው ብርሃን ያውጣቸው።
አሜን። እግዚአብሔር
ጸሎታችንም ጭምር ሊሆን የሚገባ ርዕስ ነው።
አሜን። እግዚአብሔር ይርዳን። እንግዲህ በስንኞቹም ሀሳብ ውስጥ ያው ከዚህ
ከግብጽ ባርነት
ከነበርንበት ሁኔታ መውጣትን የሚያመለክት ነው። የግብፅን ከተሞች የገነባ ናቸው የኛ አይደሉምና ወጣን ትተናቸው ሲል ያው ግብጽ የሚያመለክተው ዓለምን ነው።
ወጣን፣
ቀድሞ የነበርንበትን ሁኔታ ነው። እንግዲህ እዛ ውስጥ እዛ ላይ የገነባው ነገር በሙሉ የኛ አይደለም እና ያንን ትተን መውጣት አለብን ማለት ነው።
የኛ እውነት ነው። ከእግዚአብሔርም ከዓለም ጋር መሆን አንችልም።
አንችልም።
ለእግዚአብሔር እየዘመርንም ደግሞ ጠላት ለሚከብርበትም ደግሞ ለዘፈንም እያጎበደድን አይሆንም። ስለዚህ ለሁለት ጌታ መገዛት አንችልም። እዚህ ሀሳብ ላይ እንደምናየው የኛ አይደሉምና በዓለም ያሉት ሁሉ ወጣን ትተናቸው። ስለዚህ መውጣት ያስፈልጋል ማለት ነው። እግዚአብሔር ከማይከብርበት፣ እግዚአብሔር ደስ ከማይሰኝበት፣ እግዚአብሔር ከማይታይበት ሁኔታ ሁሉ ልንወጣ ልንርቅ ያስፈልጋል ማለት ነው።
ያስፈልጋል እና በክርስትና ሕይወት ውስጥ ደግሞ መከራ እንደሚኖር በመከራ ውስጥ ደግሞ የእግዚአብሔር ምሕረት የእግዚአብሔር ጸጋ እንደሚደግፍ ሁሉ ነገር አሁን በክርስትና ሕይወት ውስጥ መከራ የሚጠበቅ ነገር ነው። መከራ የተዘጋጀም ነው። ማለትም አንድ ያመነ ሰው መከራ እንደሚጠብቀው ቀድሞ ተጽፏል። መከራ የማይቀር ነገር ነው።
በዚህ ምድር እስካለን ድረስ፣ በዚህ ምድር እስከኖርን ድረስ ሰው በክርስቶስ ካመነ ይሄ ዓለም ለክርስቶስ ስላልተመቸ ለአማኙም በክርስቶስ ለሚያምነውም አይመችም።
ላይመች ይችላል። አዎ፣
ስለዚህ ግን በዛ መከራ ውስጥ የእግዚአብሔር ጸጋ አለ። እግዚአብሔር በዛ ውስጥ አክሊልን ይሰጠናል። በዛ ውስጥ ብዙ ብድራት አለ በመከራ ውስጥ። እንደውም ከዚህ ጋር ተያይዞ ዕብራውያን 11 ቁጥር 25 ላይ ሙሴ ከግብጥ ባለጠግነት ይልቅ ከክርስቶስ ሕዝብ ጋር መከራ መቀበልን የመረጠው ብድራቱን ትኩር ብሎ ስለተመለከተ ነው ይላልና አሁንም በዚህ በአማኝ ሕይወት ውስጥ ብድራትን ትኩር ብሎ መመልከት ካለ፣ ያኔ ጌታ ሲገለጥ የሚሰጠን ብድራት እንዳለ ከተመለከተን፣ ትኩር ብለን ያንን ማየት ከቻለን ይህንን መከራ በትዕግስት ልናልፈው ያስፈልጋል፣ ወይም ደግሞ የምንችልበትም ጸጋ ነው ማለት ነው።
ስለተመለከተ ያስፈልጋል ማለት ነው።
ፊልጵስዩስ 3:12 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። መከራም ቢሆን የትኛውንም አይነት ነገር ቢሆን የምንችለው በክርስቶስ ነው ማለት ነው።
በክርስቶስ ጸጋ። እንዲሁም ከክርስቶስ ደግሞ ከምድራዊውም ነገር ከጥያቄዎቻችንም ጋር አያይዘን ማየት እንችላለን። የመከራን ቋጥኝ አንከባለልክልን ይላል እዚሁ ሀሳብ ላይና አንዳንዴ በብዙ ተቸግረን በጣም ተጨንቀን የነበርንባቸውን ነገሮች ደግሞ እግዚአብሔር የሚያንከባልል የሚያሻግር አምላክ መሆኑንም ልናስተውል እንችላለን። በዚህ ስነ ሀሳብ
እውነት ነው። እግዚአብሔር የተመሰገነ ይሁን። እንዲሁም ብትዘገይም እንኳን የሚቀድምህ የለም ይላል። ምክንያቱም ቅድምም አንስተነው ነበር፣ እግዚአብሔር ነገሮችን በጊዜው በሰዓቱ ነው የሚሰራው።
የሚሰራ
ስለዚህ እግዚአብሔር ቢዘገይም ማንም እርሱን የሚቀድም የለም። ትንቢተ ዕንባቆም ምዕራፍ 2 ከቁጥር 1 እስከ 3 ድረስ እግዚአብሔርን ስለመጠበቅ ነው።
ብናየው ደስ ይላል።
አዎ።
እሱን ክፍል ትንቢተ ዕንባቆም ምዕራፍ 2 ቁጥር 1 ላይ በመጠበቂያዬ ላይ እቆማለሁ፣ በአምባ ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬ የምመልሰውን አውቅ ዘንድ እመለከታለሁ ይላል። እንዲሁ ቁጥር 3 ላይ ደግሞ እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም ይላል። አስቀድሞ ስለሚሆን በራእይ ስለተነገረ ሀሳብ እንደሆነ እዚህ ክፍል ላይ እናያለን። ቁጥር 2 ላይ ያለው ሀሳብ ግን ቃሉ እውነት ነው። እግዚአብሔር ቢዘገይም የሚቀድመው የለም፣ በእርግጥ ይመጣልና። ደግሞ እግዚአብሔር እመጣለሁ ካለ አይዋሽም፣ ይመጣል ይላል።
እግዚአብሔር ስለ ቃሉ ታማኝ ነው ማለት ነው።
እውነት ነው። እግዚአብሔር ይመስገን።
አሜን። ቃልህን ስታሰማ እንበረታለን፣ አስፈሪውን ባህር ባንተ እንቀስፋለን ይላል። የእግዚአብሔር ቃል የሚሰራ ነው፣ የሚያበረታ ነው።
የሚሰራ የሚያበረታ ነው።
በህይወታችን ላይ ሁል ጊዜ ብርታትን የሚሰጠን የሚያድሰን የእግዚአብሔር ቃል ነው። ሁልጊዜም እንደውም በመንፈሳዊ ህይወታችን በደከምንበት ወቅት የእግዚአብሔርን ቃል ስናነብ ወደ እርሱ እንመለሳለን፣ እንበረታለን፣ እንደገና እንደ አዲስ ሰው እንሆናለን ማለት ነው። እንታደሳለን በእግዚአብሔር ቃል ላይ። የእግዚአብሔር ቃል የሚያበረታ ነው። ኢየሱስ ክርስቶስ ካፉ የሚያወጣው ቃል ስልጣን ያለው የሚሰራ ነው ማለት ነው። የእርሱ ቃል የእግዚአብሔር ቃል እንግዲህ በጣም በብዙ በእግዚአብሔር ቃል ውስጥ የተካተተ የእግዚአብሔር ቃል የሚሰራ እንደሆነ ስለ እግዚአብሔር ቃል ብዙ ተጽፏል። እንግዲህ ሰው ቃል ቢያወጣ ምንም ሕያው አይደለም የሰው ቃል። የእግዚአብሔር ቃል ግን ሕያው የሆነ የሚሰራ ስልጣን ያለው ቃል ነው።
እውነት
ኢየሱስ አንተ እንዳልከው በምድር ላይ በተመላለሰ ጊዜ በቃሉ ብዙ ተአምራትን አድርጓል። ሙት ሲያስነሳ ነበረ። የተለያየ ለሰው ዓይን ድንቅ የሆነ ነገር ሲያደርግ ነበረ። እንደውም ያ ወታደር ቃል ተናገር ብላቴናዬ ይፈወሳል ያለው ነገር አለና ቃል ሲያወጣ እግዚአብሔር ቃሉ ስራ ይሰራል።
ይፈወሳል። እውነት ነው።
ስለዚህ እኛም ህይወት ላይ የእግዚአብሔር ቃል ይሰራል፣ ኃይል አለው።
ይሰራል።
ከምንም በላይ ደግሞ ይሄ የእግዚአብሔር ቃል ነው፣ ይሄ የእግዚአብሔር እስትንፋስ ነው እና በህይወታችን ላይ የሚሰራ ማንነታችን የሚቀይር ነው ይሄ ቃል።
እውነት ነው።
ስለዚህ ሁል ጊዜም ከዚህ ቃል ጋር ህብረት ልናደርግ ከዚህ ቃል ህይወት ልንካፈል ይገባናል ማለት ነው።
እንዲሁም በቀጣይ ሀሳብ ላይ ጠፍተዋል ተብሎ መዝገቡ ሲዘጋ፣ ታሪካችን መክኖ ስንፈራ ስንሰጋ፣ እርሱ ግን መች ተወን ቀንበሩን አነሳ፣ ከወጥመዱ ተርፈን ዘለልን እንደምቦሳ ይላል።
ዘለል እንደምቦሳ።
እንግዲህ ጠላት ሁል ጊዜ እኛን ለማጥፋት ነው የሚተጋው፣ እኛን ለመጣል ነው የሚተጋው።
በቃ እነዚህ ጠፍተዋል፣ ተረስተዋል ተብለው ከሰው ልብ ከእግዚአብሔር ሀሳብ የወጣን ሲመስለው፣ የወደቅን ሲመስለው እግዚአብሔር ደግሞ ከእንደገና ያቆመናል። እርሱ ጠላት ቢጥለንም እግዚአብሔር የሚጥል አምላክ አይደለም።
እውነት ነው። ሁልጊዜም ቢሆን በህይወታችን መስማት የሚኖርብን የእግዚአብሔርን ድምጽ ነው። ምክንያቱም ጠላት የተለያየ ነገር ነው የሚነግረን። ጠላት ለኛ ውድቀት እንጂ ለኛ ህይወት አይሰራም። ስለዚህ ሁሌም ጠላት የሚለን በጆሮአችን ሹክ የሚለን ነገር ያለ ወድቀሃል፣ ዋጋ የለህም ነው። እግዚአብሔር ያለው ነው ግን ልክ። ሁሌም እግዚአብሔር
እውነት ነው። በአገልግሎትም ቢሆን አንቺ እኮ አትረቢም፣ ምን መልካም ነገር አለሽ አሁን አንቺ በሰው ፊት የምትወጪበት፣ እነዚህን ብቻ የምንወድቅበትን፣ የምንሰንፍበትን፣ የምንሰላችበትን ነገር ነው ሹክ የሚለው።
እውነት ነው።
ግን እግዚአብሔር አሸናፊ ነው።
እግዚአብሔር ያለው ነው ልክ።
እግዚአብሔር ያለውም ልክ ነው። እግዚአብሔር ያለው ነው ልክ። እና የጠላትን ሀሳብ ሁልጊዜ መስማት የለብንም። ጠላት ሁልጊዜ ሊያርድ፣ ሊያጠፋ፣ ሊሰርቅ እንጂ ለሌላ ነገር አይመጣም ተብሎም በእግዚአብሔር ቃል እንደተነገረ እንግዲህ ከጠላት ስለኛ መልካም ነገር አንጠብቅም። እንደው መልካም ነገር ቢነግረን ይገርመናል።
እውነት ነው። ስለዚህ የእግዚአብሔርን ድምጽ ሁልጊዜ መስማት የሚኖርብን የእርሱን ድምጽ ነው።
መስማት እሱ የማይተው አምላክ መሆኑ እዚህ ጋር በደንብ ሊስተዋል ይገባል። እሱ ግን መች ተወን፣ ቀንበሩን አነሳ ይላል። የወደቅንበትን ነገር እግዚአብሔር አጥፎ ደግሞ ለመልካም ያደርጋል። በንስሐ በሱ ፊት ስንሆን የተረሳውን ነገር እንደ አዲስ ያስቀጥለዋል እግዚአብሔር።
እውነት ነው። እግዚአብሔር የተመሰገነ ይሁን። የመጨረሻው ስንኝ ሹመት አክሊላችን ማዕረጋችን ነህ፣ ሕይወት አድሎናል መስቀልህ ሞትህ፣ ያንተን መንገላታት ማለት ደፋ ቀና እኛን አቁሞናል ይድረስ ምስጋና።
እንግዲህ ይሄ ቀደም ሲል የሚያነሳናቸው ሀሳቦች ነው። በክርስቶስ የመስቀል ስራ እኛ የዘላለም ሕይወት አግኝተናል። በክርስቶስ የሚመጣው ነገር ሁሉ አክሊላችን ነው። ክርስቶስ ራሱ አክሊላችን ነው።
አሜን።
ስሙ የተባረከ ይሁን።
አሜን።
በእውነት ጌታ ስለኛ የከፈለው ዋጋ እንዲህ በአንድ ሰዓት በሁለት ሰዓት አውርተነው የምንጨርሰው ነገር አይደለም።
እድሜ ዘመናችን።
አዎ፣ ከህሊና በላይ ነው። ይሄን ነገር ነገም ብንናገረው አዲስ ነው። ጌታ ማለዳ ማለዳ አዲስ ነው። ደግሞ ውለታውን ስናስብ ሁልጊዜ የሚሰለች አይደለም።
እውነት ነው።
የሚገርም ነው። በቃ ሁልጊዜ ለእኛ የሰራልን ስራ ስናስበው በእውነት እግዚአብሔር ይመስገን።
አሜን።
ከዚህ ውጪ የምንለው ነገር የለም። በእርሱ መከራ በእርሱ መንገላታት እኛ ቆመናል። እኛ የዘላለም ሕይወት አግኝተናል። እኛ የእሱ ሆነናል። ሕይወትን ሰጥቶናል። እግዚአብሔር አምላክ ስሙ የተባረከ ይሁን። አሁንም ዝማሬውን አድምጠን እንመለሳለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
እግዚአብሔር ይመስገን ለዚህ አበቃን፣ ካቀረቀርንበት ቀና ላረገን፣ ስንደነቃቀፍ ጨለማ ውጦን ጭጋጉን ገላልጦ ብርሃን ላሳየን።
እግዚአብሔር ይመስገን ለዚህ ያበቃን፣ ካቀረቀርንበት ቀና ላረገን፣ ስንደነቃቀፍ ጨለማ ውጦን ጭጋጉን ገላልጦ ብርሃን ላሳየን።
እግዚአብሔር ይመስገን ለዚህ ያበቃን፣ ካቀረቀርንበት ቀና ላረገን፣ ስንደነቃቀፍ ጨለማ ውጦን ጭጋጉን ገላልጦ ብርሃን ላሳየን።
እግዚአብሔር ይመስገን ለዚህ ያበቃን፣ ካቀረቀርንበት ቀና ላረገን፣ ስንደነቃቀፍ ጨለማ ውጦን ጭጋጉን ገላልጦ ብርሃን ላሳየን።
የግብፅ ከተሞች የገነባናቸው የእኛ አይደሉምና ወጣን ትተናቸው። ደካሞች ብንሆንም አንተ የመከራን ቋጥኝ አንከባለልክልን።
እግዚአብሔር ይመስገን ለዚህ ያበቃን፣ ካቀረቀርንበት ቀና ላረገን። ስንደነቃቀፍ ጨለማ ውጦን ጭጋጉን ገላልጦ ብርሃን ላሳየን።
ብትዘገይ እንኳን የሚቀድምህ የለም፣ ትደርስልናለን አታሳፍረንም። ቃልህን ስታሰማን እንበረታለን፣ አይነካንም ክፉ ባንተ እንመካለን።
እግዚአብሔር ይመስገን ለዚህ ያበቃን፣ ካቀረቀርንበት ቀና ላረገን። ስንደነቃቀፍ ጨለማ ውጦን ጭጋጉን ገላልጦ ብርሃን ላሳየን።
ጠፍተዋል ተብሎ መዝገቡ ሲዘጋ ታሪካችን መክኖ ስንፈራ ስንሰጋ፣ እርሱ ግን መች ተወን ቀንበሩን አነሳ፣ ከወጥመዱ ተርፈን ዘለልን እንደምቦሳ።
እግዚአብሔር ይመስገን ለዚህ ያበቃን፣ ካቀረቀርንበት ቀና ላረገን። ስንደነቃቀፍ ጨለማ ውጦን ጭጋጉን ገላልጦ ብርሃን ላሳየን።
ሹመት አክሊላችን ማዕረጋችን ነህ፣ ሕይወት አድሎናል መስቀል ሞትህ። ያንተ መንገላታት ማለት ደፋ ቀና እኛን አቁሞናል ይድረስ ምስጋና።
እግዚአብሔር ይመስገን ለዚህ ያበቃን፣ ካቀረቀርንበት ቀና ላረገን። ስንደነቃቀፍ ጨለማ ውጦን ጭጋጉን ገላልጦ ብርሃን ላሳየን። እግዚአብሔር ይመስገን ለዚህ ያበቃን፣ ካቀረቀርንበት ቀና ላረገን። ስንደነቃቀፍ ጨለማ ውጦን ጭጋጉን ገላልጦ ብርሃን ላሳየን።
ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 እስከ 25 ድረስ ነው ቃሉን ያነበብኩትኝ። ስለ ዝማሬው አምላካችን ስም የተመሰገነ ይሁን። በዝማሬው ላይ እንግዲህ በመጨረሻ ስንኙ በእርሱ ቁስል እኛ እንደተፈወስን እርሱ ቆስሎ እኛ ሕይወትን እንዳገኘን ይናገራል።
እየተከታተላችሁ ያላችሁት ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ ወደ እናንተ የሚቀርበው የዜማ ጊዜ መርሃ ግብር ነው። ዛሬ እግዚአብሔር ስለዋለልን ውለታ የሚያነሱ ዝማሬዎችን እንዲሁም ደግሞ ቆየት ያሉ ዝማሬዎችን እያደመጥን እንገኛለን። እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
አሁንም በቀጣይ የምንመለከተው ዝማሬ ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ፣ ስራ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ የሚል ዝማሬ ይሆናል። እንግዲህ ይህ ዝማሬ በጥቅሉ ስናየው እግዚአብሔር በውለታውና በስጦታው እንዳስገረመ እንዲሁ ደግሞ ይህንን ላደረገው ጌታ ደግሞ ምስጋና ሲሰጥ እናያለን በዚህ በዝማሬው ክፍል ላይ።
እውነት ነው። እንግዲህ ስራ አስገረመኝ ከፍ በል ጌታ ይላል ዝማሬው። የእግዚአብሔር ስራ፣ የእግዚአብሔር ውለታ ቅድም እንዳነሳ ነው እንግዲህ ክርስቶስን ለዓለም ሰጥቶ ዓለምን ማዳኑ ነው እና ይሄ ለሰው ልጆች ሁሉ ታላቅ ውለታ ነው። እንግዲህ ስለ ስራ ስናስብ፣ ስለ ጽድቅ ስራ እግዚአብሔር የሰራው አንድ ስራ አለ። በክርስቶስ ኢየሱስ የሰራው ስራ አለ። ይሄ የሚያስገርም ስራ ነው። የእግዚአብሔርን ኃይል የእግዚአብሔርን ችሎታ የገለጠ ትልቅ ስራ ነው እና ስለዚህ ስራ እግዚአብሔርን ልናመሰግን ይገባናል።
እውነት ነው፣
ግድ ነው።
እውነት ነው ልንል ይገባል።
እግዚአብሔርን ከፍ በል ልንል ይገባናል።
ደግሞ ከውለታም በላይ ከስጦታም በላይ የሆነው ስጦታ በክርስቶስ ኢየሱስ የተደረገልን ቤዛነት ነው።
እውነት ነው።
ስለዚህ ይሄ ከውለታውም ከስጦታዎቹም ሁሉ የላቀ ነው። ከዚህ በታች እግዚአብሔር ቤታችንን በኑሯችን ባርኮ ሊሆን ይችላል። እግዚአብሔር በልጅ ባርኮ ሊሆን ይችላል። እግዚአብሔር በትዳር ባርኮ ሊሆን ይችላል። እግዚአብሔር በተለያዩ ነገር ጎብኝቶ ሊሆን ይችላል። እነዚህን ውለታዎች ውሎልን ሊሆን ይችላል። እነዚህን ስጦታዎች ሰጥቶን ሊሆን ይችላል። ከሁሉም የሚበልጠው ግን በክርስቶስ ኢየሱስ የተሰራልን ቤዛነት ነው። በእውነት ይህ እጅ የሚያስጭንና በጣም የሚያስገርም ነው።
የሚያስገርም እውነት ነው።
ምናልባት ያላመነውም ሰው በትዳር ተባርኮ ልናይ እንችላለን። በሀብትም በትዳርም በብዙ ነገር ይሄ ምድራዊ በሆነው ነገር ላይ ማለት ነው። በእውነት ይህንንም ስለሚያደርግ እግዚአብሔር ይባረክ።
አሜን።
ግን የአማኝ ትልቁ ትኩረቱ ደግሞ ከዚህ ከሚታየው ምድራዊ ከሆነው ነገር በላይ በክርስቶስ ያገኘነው የዘላለም ሕይወት ነው።
እውነት ነው። ይሄ ምድር ላይ የሚያበቃ ነገር ነው። አሁን የጠቀስካቸው ነገሮች ያው በምድራዊ ሕይወት መባረክ እግዚአብሔር የሚባርክ ነው፣ እውነት ነው። ስለዛም እግዚአብሔር እናመሰግናለን። ነገር ግን እነዚህ ነገሮች ቢሆኑም ባይሆኑም እዚህ የሚያበቁ ነገሮች ናቸው። ግን ሕይወት የሚያሻግር ውለታ በክርስቶስ ነው ያለልን እግዚአብሔር።
እውነት ነው።
ይህንን አልፈን የምናይበት ሁሌም ቢሆን ሰው በውስጡ ስለ ዘላለም ነገር ይጨነቃል።
እውነት ነው።
ያው መፍትሄውን ነው ላያገኝ የሚችለው እንጂ ሁሌም ዘላለም ስለመኖር ማንም ያስባል ብዬ አስባለሁኝ።
እውነት።
ስለዚህ ይህንን አልፎ ስለመሻገር ነው አሁን እያነሳ ነው ውለታ ማለት ነው። እና ማንም ሰው በኃይሉ ይህን አያደርግም፣ ሞትን አይሻገርም። እግዚአብሔር ግን በክርስቶስ ሞትን አሻግሮናል። ይሄ ደግሞ ታላቅ ውለታ ነው። እጅግ የሚያስደንቅና የሚያስገርም ውለታ ነው ማለት ነው።
እግዚአብሔር ይመስገን በክርስቶስ ኢየሱስ ለሰራልን ስራ በእውነት ከፍ ይበል እግዚአብሔር ከፍ ይበል።
አሜን አሜን።
በስንኙ ሀሳብ ላይ እግዚአብሔር ምንም እንዳላጠፋንና እንዳልበደለ በሚያስገርም ፍቅርና ምሕረት ዝም እንዳለን ሁሌ እንደሚያልፈን ያሳያል። አሁንም በዛሬ በሕይወት ስለመቆማችን በእኛ በሆነው ነገር አይደለም። እግዚአብሔር ሁልጊዜ በፍቅር በምሕረት በይቅርታ ስለሚያልፈን እንጂ። ስለዚህ የእግዚአብሔር ዝምታ በእውነት በጣም የሚገርም ነው። እያጠፋን እየበደልን እያስቸገር ነው በቃ ምንም እንዳላደረገ ምንም እንዳልሰራ ሰው ዝም የሚለው እግዚአብሔር በጣም በእውነት ይገርማል። እግዚአብሔር ታጋሽ አምላክ ነው።
እውነት ነው። እግዚአብሔር ይቅር ባይ አምላክ ነው። በጣም የሚገርመው ነገር ምንድነው? ሁል ጊዜ እግዚአብሔርን ምሕረት ስንጠይቀው ከይቅርታ ወይም ከንስሐ በኋላ እግዚአብሔር እኛን እንደ አዲስ ሰው ነው የሚያየን፣ እንዳላጠፋ ሰው ነው የሚያየን። ሰው ይቅርታ ቢያደርግ የእውነት የባለፈውን እያስታወሰ ነው። ያኔም እንዲያደርጎኛል፣ ያኔም እንዲያደርጋኛለች እያለ ነው።
ለጊዜው እንኳን ቢረሳ ይቅርታ ባለበት ሁኔታ ላይ ዳግም ያ ሰው ሲበድል ግን ትላንትም እንደዚህ አድርጋ እንደዚህ በድሎኝ እንደዚህ አድርጉኝ እንደዚህ ምናምን ይባላል። በምድራዊ በእኛ ማንነት በሰው ሰውኛ።
እውነት ነው። እግዚአብሔር ግን እውነት ኃጢአታችንን ይረሳል። በቃ የድሮውን ታሪክ ይሰርዛል እና ዛሬ እንዳላጠፋ ሰው ነው የሚያየን ማለት ነው። እንዳልበደለ ሰው ነው እና ይሄ የሚያስደንቅ ምሕረቱ ነው።
እውነት ነው። በእውነት እግዚአብሔር የእንደገና አምላክ ነው። እንደ አዲስ እድል የሚሰጥ አምላክ ነው።
አሜን አሜን
ስሙ የተባረከ ይሁን።
አሜን። ሌላው ስለ ሰላም
ጸጋ ተትረፍርፎ በዛና ሰላሜ እጄን ባፌ ጫንቆ ዙፋን ስር ሆኜ
አሜን። እንግዲህ እግዚአብሔር ጸጋ ሰላምን ይሰጣል።
ይሰጣል።
ምክንያቱም ዓለም ሰላም የምትለው ሊኖራት ይችላል። የክርስቶስ ሰላም ግን እርፍ የሚያስብል
እውነት
ከታወከ ነገር ነፃ መሆን ሳይሆን ይሄ ጸጥ ያለ ወይም የተረጋጋ ነገር ሳይሆን ውስጣዊ ከውስጥ የሚፈልቅ ሰላም ነው በክርስቶስ የሆነ ሰላም።
ይሄ በምድራዊም እኮ በሆነ ርቀት ልናገኘው እንችላለን። ምድራዊ ጸጥታ ከሆነ ክልል ውጪ ሄደሽ እኮ የሆነ ቦታ ብትቀመጪ ጸጥ ያለ ቦታ ታገኛለሽ።
አዎ፣ ሰው ሰላም የሚለው ይሄኛውን ነው።
አዎ፣ እሱ አይደለም በክርስቶስ ኢየሱስ ያገኘነው ሰላም። በእውነት ውስጥ ካላረፈ የትኛውም ጫካ ስር ሄደሽ ብትደበቂ፣ የትኛውም ስፍራ ብትሸሸጊ ውስጥሽ አያርፍም።
እውነት ነው።
የክርስቶስ ሰላም ልብሽ ሲገባ፣ የክርስቶስ ሰላም ሲያሳርፍሽ በየትኛውም በቃ ዓለም በምትናጥበትም ሁኔታ ውስጥ ሆነሽ አንቺ ሰላም ትሆኛለሽ። የክርስቶስ ሰላም ውስጥሽ ስላለ ማለት ነው።
እውነት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ሰላምን እያበዛልን ጸጋውን እያበዛልን አምላክ ስሙ የተባረከ ይሁን።
አሜን።
በቀጣዩ ስንኝ ደግሞ እንግዲህ ሰው ሁሌም ቢሆን በገዛ አስተሳሰቡ ወደ ሞት ሸለቆ ነው ሊሄድ የሚችለው።
ሩጫ በስጋ ማንነቱ የሚሮጠው ወደ ሞት ነው።
ነገር ግን ሞት ወደ ሆነው ነገር ነው። የእግዚአብሔር ይቅርታ ግን የእግዚአብሔር ምሕረት የሚመልስ እውነት ከነበልባል ከእሳት የሚመልስ ነው። ሸለቆም ከተባለው በጣም የሰመጠ ነገር በጣም መጥፎ ነገር የእግዚአብሔር ይቅርታ ያወጣል ማለት ነው። በጥበብ በትዕግስት ታሳድገኛለህ፣ ወይንህን ስጠብቅ መች ትሰለቻለህ ይላል። የሚያሳድግ እግዚአብሔር ነው።
እውነት።
እንግዲህ በመንፈሳዊ ማንነታችን እንግዲህ አንዱ ቢተክል ሌላው ቢያጠጣ የሚያሳድገው ግን እግዚአብሔር ነው። እድገታችን በሰው ፊት ሊገለጥ ይችላል፣ ሊታይ ይችላል። ነገር ግን የሚያሳድገን እግዚአብሔር ነው። ስለዚህ እግዚአብሔር ደግሞ የሚያሳድገን በጥበብ እና እንዲሁም በትዕግስት በመታገስ ነው የሚያሳድገን ማለት ነው።
እንዲሁም በቀጣይ ስንኝ ላይ ቀና ብዬ ሳየው ሰማይ ማደሪያ እጅግ አደንቃለሁ፣ ግርማ ጌትነትህን።
እውነት ነው። እንግዲህ ሰማያት የእግዚአብሔርን ክብር ይናገራሉ ተብሎ በእግዚአብሔር ቃል ላይም ተጽፏል። ሰማይን ስናይ እግዚአብሔርን ሁል ጊዜ ሰውም በምድራዊ ምልልሱ ሰማይን ሲያይ ሁሌ እግዚአብሔርን ያስባል እና ሰማይ የእግዚአብሔርን ክብር የሚናገር ነው። ይሄ የእግዚአብሔርን ጌትነት የእግዚአብሔርን ልዕልና ታላቅነቱን የምናይበት ነው። ግን ከቤታችንም ደግሞ ሲሰራ እግዚአብሔር እናየዋለን። እግዚአብሔር በሰማያት ብቻ የሚኖር አምላክ አይደለም። በልባችን ውስጥ የሚኖር በቤታችን ውስጥ የሚኖር አምላክ ነው። በቤታችንም ይሰራል እግዚአብሔር፣ ጓዳችንን ይሞላል፣ ቤታችንን ይባርካል እግዚአብሔር እና በዚሁም ስራው እግዚአብሔር ያስደንቀናል። በመጨረሻ ያልታሰበ ነገር አድርገህልኛል፣ በጠላቶቼ ፊት አሞግሰኸኛል፣ መስዋዕትን ብሰዋ የከንፈሬን ፍሬ ለውለታህማ አልጠግብም ዘምሬ።
እንግዲህ በሕይወታችን ከሆነው አጋጣሚ ጋር ሁሉ አጋጣሚ አይደለም፣ በሕይወታችን ሁሉ ከሆነው ከእግዚአብሔር ስራ ጋር አያይዘን ማየት እንችላለን።
እኛ ላናስበው እንችላለን።
አዎ
ያልታሰበ የሚሆነው ለእኛ ነው። ነገሮች ግን የሚሆኑት በእግዚአብሔር እቅድ ነው።
እውነት ነው፣
እግዚአብሔር ነገሮችን በአጋጣሚ አያደርግም።
እውነት ነው
ለእኛ ግን ያልታሰበ ሊሆን ይችላል።
ነገር
እኛ ያላሰብነው መልካም ነገር ሁሉ እግዚአብሔር ያደርግልናል። በጠላቶቻችን ፊት ደግሞ እግዚአብሔር ሞገስ ይሰጠናል።
እውነት ነው፣ እውነት ነው። እግዚአብሔር እንግዲህ ያው ጠላትን ስናስብ
የሰው ጠላት የለንም ነው
የሰው ጠላት የለንም። በጠላታችን ሞታችንን ውድቀታችንን በሚመኘው በሚፈልገው ፊት እግዚአብሔር በዘላለም ሕይወት ስለባረከን በእውነት በሱ እቅፍ ስላኖረን እግዚአብሔር የተመሰገነ ይሁን።
በሚፈልግ አሜን።
ዝማሬውን አድምጠን እንመለሳለን።
ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ።
ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ።
ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ፣ ጫንኩኝ ከፍ በል ጌታ።
ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ።
እንዳላጠፋ ሰው ከቶ እንዳልበደለ በሚያስደንቅ ፍቅር ሁሌ ታልፈኛለህ። ጸጋ ተትረፍርፎ በዛና ሰላሜ እጅን ባፌ ጫንኩኝ ዙፋን ስር ቆሜ።
ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ።
እግሮች ሲሮጡ ወደ ሞት ሸለቆ ይቅርታህ መለሰኝ ከነበልባል ነጥቆ። በጥበብ በትዕግስት ታሳድገኛለህ፣ ወይንህን ስጠብቅ መች ትሰለቻለህ?
ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ።
ቀና ብዬ ሳየው ሰማይ ማደሪያህን እጅግ አደንቃለው ግርማ ጌትነትህን። ዝቅ ስል ከቤቴ ስትሰራ ይሃለው ከመገረም በቀር ሌላ ምን እላለሁ?
ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ።
ያልታሰበ ነገር አድርገህልኛል፣ በጠላቶች ፊት አሞግሰኸኛል። መሥዋዕትን ብሰዋ የከንፈሬን ፍሬ ለውለታህማ አልጠግብም ዘምሬ።
ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ።
መርሃ ግብራችን የእስካሁኑን ይመስል ነበረ። እንግዲህ አስተያየታችሁን የምታደርሱን ማንኛውም አስተያየት ከታች በምታገኙት አድራሻ ልታደርሱን ትችላላችሁ። ከዚህ በፊት የዜማ ጊዜን ሰኞ 1 ሰዓት ላይ የተከታተሉት እንደነበር የታወቀ ነው። አሁን ግን የመርሃ ግብሩ ሰዓት ተቀይሮ ሮብ 2 ሰዓት ላይ መሆኑን ልናስታውቃችሁ እንወዳለን። እናንተም ለሚኖረን መርሃ ግብር ሁሉ በእግዚአብሔር ፊት እንድትጸልዩልን እንጠይቃችኋለን። ሳምንት በሌላ መርሃ ግብር እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሆንላችሁ።